ሊላሂ ወኢና ሊላሂ ራጂዑን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ከመሸ እንኳን ነው የገባሁት። በጣም የሚያሳዝን ነገር ነው የሰማሁት ነገር። ያው እኔ እስካሁን አላመንኩም የምር። ይሄ ሰይድ ጓደኛዬ እስር ቤት ሆኜ ብዙ ጊዜ እየጮኩ ነበረ። ታሞ እጄን እሰጣለሁ ብሎ እጁን መስጠቱን ሰምቻለሁ። ብዙ ጊዜ ቲክቶክ ላይም ጮኬ ፈልጉት ብያለሁ። ብዙ ጊዜ ማለት ነው። እስቲ ያላያችሁ ሰዎች አላችሁ። እኔ ቲክቶክ ላይ ለሰይድ ስጮህና ይሄ ልጅ ወዴት ደረሰ እያልኩኝ ታሞ እስር ቤት ገብቶ እጁን ሰጥቶ ከሆነ አይድንም፣ እስር ቤት ራሱ በሽታ ነው ምናምን እያልኳችሁ ነበረ። እስከ ዛሬ ይኸው ሲፈለግ ሲፈለግ ምንም አክባር የለም እስከ ዛሬ ማለት ነው። ወላሂ በጣም ነው የሚያሳዝነው። በስደት ላይ መሞት ማለት እኔ አላቅም እንደምላችሁ። ይሄ ልጅ ገና ህፃን ልጅ ነው፣ ገና ወጣት ነው። ድምፄ ይሰማል? አስባችሁታል? በዚህ በትንሽ ልጅ ወላሂ ይከብዳል። እና አሁን ሞቷል እያሉ ነው። እና ሊላሂ ወኢና ኢለይሂ ራጂዑን። ፈጣሪ ይማረው። ምንም ምለው ነገር የለኝም። ምክንያቱም ማይመለስ ምንም ማይደረግ ነገር ነው። ገባችሁ አይደል? እና እኔ አላመንኩም አሁን ራሱ ማለት ነው። ግን ቲክቶከር ላይ ፌስቡክ ላይ ሁሉም ላይ post ተደረገ ሙቷል ብለው ማለት ነው። አዑዙ ቢላሂ ሚነ ሸይጣን ረጂም። በጣም ነው የሚገርመው ማለት ነው። የስንቱን ሰው ሞት አየሁኝ፣ ግን የስንቱን ሰው ሞት አየሁኝ። ወላሂ ሰይድ አወል እኔ አላቅም ምን እንደምላችሁ። ከዚህ በፊት ስለ እሱ ብዙ አውርቻለሁ። እስር ቤት ገብቼ ሰው በቲክቶክ አንዴ prank ነው አንዴ ጀማል አልተያዘም ሲባል ፖሊስ ነበረ የእሱ አረቦች ጀማል የሚባል ብሎ ጠይቆ መጥቶ ሰይድ ጋር አገናኘኝ። ሰይድ ነው የሚፈልግህ ብሎ አገናኘኝ። እኔ የማንንም የሳውዲ ቁጥር አልነበረኝም፣ የኢትዮጵያ ቁጥር ብቻ ነበረኝ። የሰይድ አወል ቁጥር አገኘው። ከሰው ጋር በእንደዛ መገናኘት ጀመርኩ። እዛ ካርድ ሰጠኝ፣ አረቡ ብር ሰጠኝ። በሰይድ አማካኝነት ብርድ ልብስ አገኘው። ሰይድ የዛን ስራ ላይ ነበር። አብሽር ጀማል ትገባላችሁ እያለ ማለት ነው። እስከ 6 ወር ሰላም ነበረ። ከ6 ወር በኋላ ግን ምን እንደተፈጠረ አላውቅም። የት እንደገባ ማን ነው ይሄ ልጅ? ለማንኛውም እየመሸ ስለሆነ ነው። ከታያቸው ይታያቸዋል። እና እውነት ነው ይሄ ልጅ ሞቷል። ግን እውነት አደረገው ወላሂ ምን ማለት እንዳለብኝ አላውቅም። ብቻ ስደት ስንቱ ወጣት ገደለው። ይሄ ሰይድ አሁን አገሩ ላይ ቤት ሰርቶ አብቅቶ ጮኛ አለችው ነበር። ይሄ ራሱ ጮኛ ማለት ነው። እንግዲህ ትንሽ ሰርቶ እጁ ላይ ትንሽ ገንዘብ ይዞ ወደ ሀገሩ ለመግባት ነበር ያሰበው። ገብቶ እንዳውም አንተ ከገባህ እንገባለን ሙሽራ እንበላለን እየተባባልን ማን ነው እስር ቤት ውስጥ የምንደዋወለው፣ ጫጉላ እንበላለን እየተባባልን አንተ እስተምትገባ እኔም እገባለሁ እያለ ማለት ነው። ግን በጣም አሞ ስለነበረ ምን እንደምላቸው አላውቅም። ወላሂ ላዚም እኔ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የባንቺ መቅደላ YouTube ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? ከኔ አልሐምዱሊላህ ሁሉ ሰላም ነው። እና ዛሬ ወላሂ ነው የምላችሁ በጣም በጣም ተምላችሁ በላይ ደንግጫለሁ፣ ሀዝን ያለሁኝ። እና ሰይድ አቦል በቲክቶክ የሚታወቀው ልጅ ሙቷል እያሉ ነው። እና እውነት ነው ወይ? እና አሁን ጀማል የሱ ጓደኛ ነው እና አስተላልፎታል። እና በጣም በጣም ተምላችሁ በላይ ህይወት በቃ እንደዚህ ናት። እኔ በጣም ነው ያዘንኩት። ህይወት ነው ያስጠላኝ ዛሬ። እና የሆነ group ላይ ነበርኩኝ እና group ላይ እየተከታተልኩ እያለ ጀማል የሆነ ቪዲዮ ሲለቅ አይቼ ገባው ማለት ነው። ገብቼ ታየው በቃ ጀማል እንደ እንትና ሰይዲ አቦል እንዲጠፋ ታውቃላችሁ። በዋትሳፕ share ተደርጎልናል። እንዲሁም በዩቱብም ብዙ ልጆች ፈልጉ እና ፋጡማ ጎጃሚዋም እንደዚሁም ፈልጉ ምናምን እያለች ነበረ ማለት ነው። ግን አንዴ በቲክቶክ አይቼው ነበረ እና አሞኛል ዱአ አድርጉልኝ ምናምን እያለ ነበር። እና አሁን ግን ሙቷል የሚባለው ወሬ ሰምቼ ወላሂ ነው የምላችሁ በጣም ነው ያዘንኩት። እና ወዴት እየሄድን ነው? እና እሱ አሞኝ ወደ እጄ ልሰጥ ነው ምናምን ብሎ አስተላልፎ ነበር እና አሁን ግን ሙቷል እያሉ ነው። እና እውነት ነው ወይ የምታውቁ ልጆች ወላሂ ንገሩኝ ማለት ነው። እኔ ታምላችሁ በላይ ማለት ነው። በጣም ዲን ያለው ልጅ ነው እውነት። እኔ እንጃ ምን ብዬ ልንገራችሁ ማለት ነው። እና አላህ ተሞተም ጀነትን ፍርዶስ ይወፍቀው፣ ዱአ አርጉለት። እና እኔ በጣም ነው ያዘንኩት ተምላችሁ በላይ ማለት ነው። ቲክቶክ ላይ ብታዩት በቃ ስነ ስርዓት ያለው ልጅ አሁን ጀማል ብቻ ጀማል ስነ ስርዓት የለውም ታውቃላችሁ ማለት ነው። እሱ ግን በቃ እርግት ያለ ልጅ አይጨፍርም፣ ሙዚቃ ምናምን እንደዚህ አይለቅም ማለት ነው። እና አሁን ሙቷል የሚባለው የእውነት ነው ወይ? በ comment እስቲ አሳውቁኝ ማለት ነው። እና በጣም ነው ያሳዘነኝ። እኔ እንጃ በቃ እኔ በቃ ዩቱብ ነው ያስጠላኝ። እንደዚህ ነው ህይወት በቃ። እና ወላሂ ወዴት እንደምንሄድ አናውቅም። ዱንያ እንደዚህ ተሆነ ከባድ ነው ማለት ነው። ገና ጩጨው እንደዚህ ስደት ላይ የሆነ መሞት እናት አባት አለው፣ በዛ ላይ እህት ወንድም አለው። እንዴት ነው የሚረዱትስ? እና አላህ ሰብር ይስጣቸው ለእነሱም ለጓደኛውም ለጀማልም አላህ ሰብር ይስጥ። ወንድሜ በጣም ነው ያሳዘንከኝ ማለት ነው። ስከታተልህ ነበር ግን ቪዲዮዋንም ትንሽ ቆርጬ አስገብቻለሁ። ያው ይቅርታ ጠይቃለሁ እና ግን በጣም ነው ያሳዘነኝ። እሱም እንደዚሁም እናቱ አባቱ ማለት ነው። ለኋላ ዱንያ እንደዚህ አይ ዱንያ እንደዚህ ስተሆነች እንደ እውነት በጣም ነው የሚያስጠላው። እኛ እዚህ ትሞላለች ዱንያ እንደዚህ ተሆነች እኔ በቃ አስጠልቶኛል። ተምር ነው የምላችሁ ማለት ነው። ይቺ ተሆነልኛለች፣ ይቺን እጎላታለሁ፣ ቤቴን እንደዚህ አስብላለሁ፣ እንደዚህ አስብላለሁ እያል በቃ እንደዚህ እንሞታለን ማለት ነው። እሷም ቤት ሰራ ምን ሰራላት? ወዲያ ሄራ ወዲህ ጨለማ ነው። ጨለማ ማብራት አይመጣለትም ማለት ነው። ወዲያ የቀረው ዓለም ሂዷል። ስለዚህ ዱዓ እያረጋችሁ ሶላት እየሰገዳችሁ አላህ ጀነት ፊርዶስ እንዲወፍቀው ዱዓ አድርጉለት። እኔ በጣም ነው ያዘንኩት፣ ወላሂ ነው የምላችሁ። እኔ አሁን kitchen ሁኔ ነው እያወራችሁት ያለሁት ማለት ነው። ጀማል አሁን ለቆ ሲያበቃ ነው እኔ ወደ kitchen መጥቼ ቪዲዮ ልሰራ ያሰብኩት ማለት ነው። እና እውነቱን እስኪ ንገሩኝ፣ እንደ እውነት ነው ወይ እላችኋለሁ። እና በጣም በጣም ተምላችሁ በላይ ነው ያዘንኩት። እና በጣም ቲክቶክ ላይ በጣም ሰው በጣም ተምላችሁ በላይ የሚወደው ሰይድ አቦልን ነው። አላህ ጀነትን ፊርዶስ እንዲወፍቀው ዱዓ አርጉለት፣ ሶላት ስገዱለት። እንደዚሁም አላህ እህት ወንድም በስደት ያላችሁ አላህ በሰላም ሀገራችንን ያብቃን። እንደዚሁ ዛሬ ትሞላልናለች ነገ ትሞላልናለች እያልን እኛም እንደዚሁ ስለሆን ስለዚህ ዱዓ አርጉ። እስር ቤት ለሚሰቃዩ እህት ወንድሞቻችንም አላህ በሰላም ያስገባቸው። እሱም እንዲሁም እስር ቤት ሆኖ ሊሆናል የሞተው እንደዚህ ሐኪም ቤት ምናምን። እሱን ያንዴ ሳይ በጣም ከስቷል ምናምን ይሄ ጆሮ ምናምን ልተምላችሁ በላይ እንጃ ምን ሆኖ ነው ምናምን እያልኩ ከዛ በሁለተኛ ቀኑ ዱዓ አርጉልኝ አሞኛልና እስር ቤት ወደ ሆስፒታል እገባለሁ ምናምን እያለ ነበር ማለት ነው። ጀማል ግን ፊት ገብቷል ማለት ነው። አሁን የጀማልን ቪዲዮም አብሬ አቀናብሬ ልከዋለሁ እናሰሙት ማለት ነው። በጣም ታምላችሁ በጣም በጣም ነው የሚያሳዝነው። አላህ ሰብሩን እንዲሰጣት እናቱም ወላሂ ከባድ ነው። ቢሆን 6 ዓመት 7 ዓመት ነው። እኔ ተምላችሁ በላይ ቲክቶክ ብዙ ብዙ እጠቀማለሁ ሀያለሁ እና ተማቀው ጀምሬ አሁን ቶክቶክ ላይ አለ እሱ ማለት ነው። አንዴ ጠፍቶ ነበረ። ቶክቶኬን አጥፍቼዋለሁ፣ አስጠልቶኛል፣ ወደ ዲኔን እያስረሳኝ ነው እና ብሎ አመት ምናምን ማለት ነው። አመት ትቶ በአመቱ ሲገባ እንግዲህ ቶክቶክ ስንጠብቅ እንግዲህ ወደ 7 አመቱ 8 አመቱ ይሆናል ስደት ማለት ነው። እንግዲህ የእናቱን ነገር እዩት ማለት ነው። አላህ ለእናቱም ሰብሮ ይስጣት። እሱስ ወደማይቀረው ዓለም ሄዷል ማለት ነው። ግን ለእናቱ አላህ ሰብሮ እንዲሰጣት ዱአ አርጉ እና እንግዲህ እና ተምላምቹ በላይ በጣም ነው ያሳዘነኝ።